እኔ እኮ እየጠየኩኝ ያለው እህቴ ነው፣ ስለ እህቴ ነው እያወራሁ ያለሁት። በምንም ልተካት ማልችለዋን እህቴ ማለት ነው።
ምክንያቱም በውስጥ መስመር በጣም ብዙ ነገር ነግረናት አልገባት ስላላት ነው።
ይሻላል እንጂ ልቦና ማስፋት ብድር አይሆን የሚያጠፋ ማጥፋት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው የሰሞኑ አነጋጋሪ የሆኑት ሩታና አብርሽ እንዲሁም ደግሞ ሜሉ እንግዲህ ትንሽ ግጭ ግጭ ተፈጥሮ ነበር። የቤተሰብ ግጭት ነው የሚባለው። ያው የተንቢም እንግዲህ ምላሽ ሰጥታናለች። ታርቀዋል፣ ይቅርታ ተባብሏል። በውስጥ ብዙዎቻችሁ ዩቱበሮች ብዙ ነገር ብላችኋል። እንግዲህ ልታፍሩ ይገባል ምናምን ብላን ነበረ። እንዲሁም ደግሞ commentator ኦች ማለት ነው። እኔ ያው ዛሬ ላይ ደግሞ ሜሉ ደግሞ የሆነ ነገር ተናግራለች ማለት ነው። እኔ በበኩሌ ግን አንድ ነገር የምናገረው ነገር አለ ማለት ነው። የሚዲያ ተጠቃሚ እስከሆንኩ ድረስ የሚሰማኝን ሀሳብ የመግለጽ መብት አለኝ ማለት ነው። አንዳንድ commentator ኦች ማለት ነው። ቆይ እኔ የሚገርመኝ ምን እንደሆነ ታውቃላችሁ? እናንተ ምን ቤት ናችሁ? ሲጀመር ከእህቷ በላይ እናንተ ሩታን ልታውቋት ይገባል። እንግዲህ ሜላት ደግሞ ዛሬ ላይ በሰራችው ቪዲዮ በውስጥ ብዙ ጊዜ መክረናታል። በውስጥ መጨረስ ትችይ ነበረ የምትሉ ልጆች አላችሁ። እሷ በውስጥ በጣም በጣም ብዙ ጊዜ ነግረናታል፣ መክረናታል እና የቤተሰቦችን ክብር ሁላ አሳጥታናለች። እንደዛ ትክክለኛ እንትን ላይ ከሆነች ለምንድን ነው በክብር የማይወስዳት? ለምንድን ነው እንደዚህ የምትሉት ብላ ተናግራለች ማለት ነው። እውነቷን ነው። እኔም ይሄን እደግፋታለሁ። ምክንያቱም አብርሽ ፍቅር ሩታን የእውነት የሚወዳት ከሆነ ለምንድን ነው ሽማግሌ ልኮ የማያገባት? ሁለተኛ ደግሞ እናንተ ከሜላት በላይ እንዴት ልታውቋት ትችላላችሁ? ጭራሽ እህቷ እያለች እናንተ ለሩታ የምትከራከሩት ምንዋን አውቃችሁ ነው? ትላንትና አመት ያክል እንኳን ሩታን አላወቃችኋትም። ቪዲዮ ላይ ታያታላችሁ። በቃ ሌላ ምንም የምታውቁት ነገር የለም። ስለዚህ ጭራሽ ከእናቷ በላይ እና ከእህቷ በላይ እኔ አውቃለሁ የምትሉ commentator ኦች እረፉ፣ እረፉ። የእውነት የሆነ ሰዓት ይገባችሁና ትናደዳላችሁ ማለት ነው። ስለዚህ እረፉ፣ እረፉ። በሁለተኛ ደረጃ ደግሞ እንግዲህ ሜላት ያስተላለፈችው እኛ ምን ላይ ነው ጥፋት ያለብን? ጠላት ናት፣ የእህቷ ጠላት ናት፣ የአብርሽ ጠላት ሆኑ። መኪናና ቤት ሲገዙ ቀንተው ነው ምናምን ተብለናል። የስም ማጥፋት ደርሶብናል፣ ስማችን ጠፍቷል ብላ ተናግራለች ማለት ነው። እና ጠላትነታቸውን ያንሱልን ብላለች። በሁለተኛ ደረጃ ደግሞ እኛም ዝምድናውን እናነሳለን ብላለች። ሜሉ በዚህ አጋጣሚ ለሜሉ የማስተላልፈው ነገር አለ። ዝምድናችንን እናነሳለን የሚባል ነገር ጥሩ አይደለም ብዬ ነው የማስበው። ማለት ስሜታዊ ስትሆኑ የሆነ ነገር ትናገራላችሁ፣ ግን እንደዛ ማለት አይገባሽም። ምክንያቱም እህትሽ ምንም ብትሆን ምን አትቀርም። የሆነ ቀንም ደግሞ ትታረቁና ሰላም ይፈጠርና በይቅርታ ሁሉም ነገር ይታለፋል ማለት ነው። ተስፋም መቁረጥ የለባችሁም። ስለዚህ በይቅርታ እንድትመለስ ማድረግ ነው ያለባችሁ እና የሆነ ቀን እሷም ገብቷት ይቅርታ እንደምትጠይቃችሁ በእርግጠኝነት እናገራለሁ ማለት ነው። ሩታ የሆነ ቀን ይቆጫታል። ምክንያቱም ቤተሰብ ቤተሰብ ነው፣ በቃ ያኔ የማይቀር ነው። ባል ይቀራል፣ ፍቅረኛም ይቀራል፣ ቤተሰብ ግን አይቀርም መቼም ቢሆን። ስለዚህ ሄሉዬ ተረጋግታችሁ ብትጠብቋት ይቅርታ ትጠይቃችኋለች የሆነ ሰዓት። ይሄን ነው የምናገረው። ሰላማችሁ ብዝት ይበል bye።